ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የብርቶክ ፕሮግራም እነሆ ተጀምሯል። የዛሬው ብርቶክ ፕሮግራማችን ትኩረት በአየር ንብረት ለውጥና በአካባቢ ጥበቃ ጉዳይ ላይ ይሆናል። ሰኢድ መሐመድ ውይይቱን በመምራት አብሬያችሁ ቆይታ አደርጋለሁ። ለጥያቄዎቻችን ምላሽና ማብራሪያ ለመስጠት አቶ መሀሪ ወንድማገኝ በአካባቢ ደንና የአየር ንብረት ለውጥ ሚኒስቴር የሕግ ተከባሪነት ዳይሬክተር ጀነራል ስቱዲዮ ተገኝተዋል። እንኳን ደህና መጡ አቶ መሀሪ።
እንኳን ደህና ቆያችሁ።
የተቋሙ ምስረታ እየሰራቸው ያሉ ስራዎችና ተግባራት ምንድን ናቸው? ከዚህ እንነሳ እስኪ።
የተቋቋመለት ዓላማ ሀገራችን እንደ ማንኛውም ሀገር የኢኮኖሚ እድገት ለዜጎቿ የተሻለ ኑሮ ለማምጣት ኢኮኖሚ እንቅስቃሴ ይኖራል፣ ማህበራዊ እንቅስቃሴዎች ይኖራሉ። እነዚህ እንቅስቃሴዎች በደንብ ካልተያዙ አካባቢም ሊጎዱ ይችላሉ። አካባቢ የሚጎዱበት ጊዜ ይሄ በኢኮኖሚ እድገቱ በማህበራዊ እድገቱ ያገኘነውን እድገት በአካባቢ በመጉዳት ልናጣው ስለምንችል ሁለቱም ታሳቢ ተደርጎ ሁለቱንም ተደማምረው የተሻለ ውጤት እንዲያመጡ የተቋቋመ መስሪያ ቤት ነው። በተጨማሪ ለችግሩ መፈጠር ሀገራችን ምንም አስተዋጽኦ ያላደረገችበት ሆኖም ግን ተጠቂ የሆነችበት የአየር ንብረት ለውጥ አለ። ይህ የአየር ንብረት ለውጥ አንዴ ተከስተዋል፣ ምንም ማድረግ አይቻልም። ሆኖም ማድረግ ያለበት እሱ የሚቋቋም ኢኮኖሚ እሱን የሚቋቋም ማህበረሰብ መፍጠር ነው። ስለዚህ በዚህ ሂደት መስሪያ ቤታችን ይህንን ኢኮኖሚያችን፣ ማህበረሰቡ፣ አጠቃላይ ሀገራችን ለእሱ ተቋቁማ ለበካይ ነገሮችም ልቀት የራሷን ድርሻ እንድታካሂድ ነው። በሶስተኛው ከኔ እንትን ውጭ ቢሆንም የደን ልማቱ ነው። የደን ልማቱ ደግሞ አንደኛ ደን በማልማት ቀጥሎም ማህበረሰቡ የደን ተጠቃሚ በማድረግ አጠቃላይ ደን ዘርፉ በሀገራዊ ኢኮኖሚው ትልቅ ድርሻ ኑሮት ኢኮኖሚውም ጠቀሜታ የስነ ምህዳራዊም ጠቀሜታ በማገናዘብ እንዲሄድ ወይም አቻችሎ ለመሄድ የተቋቋመ መስሪያ ቤት ነው።
ባለፉት ጥቂት ዓመታት ይሄ ሚኒስቴር መስሪያ ቤት መዋቅራዊ ለውጦችን አድርጓል። ባለስልጣን ነበር ከዚህ ቀደም፣ አሁን ወደ ሚኒስቴርነት ተቀይሯል። ምንድን ናቸው የመዋቅራዊ ለውጥ ማድረግ ምክንያቶቹ ምንድን ናቸው?
እንደሚታወቀው በመጀመሪያ በባለስልጣን የአካባቢ ጥበቃ ባለስልጣን በሚል ደረጃ ነበር። በወቅቱ ብዙ ስራ ተሰርተዋል። ብዙ አዋጆች፣ ብዙ ነገሮችን ተሰርተዋል። ይሁንና ይህ የአካባቢ ችግር ካለን የሀገራችን ነባራዊ ሁኔታ እየተከተለ ያለው ኢኮኖሚ ለውጥ፣ እየተከሰተ ያለው የከተሞች መስፋፋት፣ እየተከሰተ ያለው የተፈጥሮ ሀብት መመናመን እየሰፋ በመሄዱ ይህንን ሊቋቋም ወይም ይህንን በስፋት ሊያስተገብር የሚችል አደረጃጀት ስላስፈለገ መጀመሪያ የአካባቢና የደን ሚኒስቴር በሚል ተቋቋመ። አሁንም ሁለቱንም ዘርፎች ስራቸው እየሰሩ ያለ አሁንም የአየር ንብረት ለውጡ በተለይ ተጽዕኖው እየባሰ ሄደ። ሀገራት ብዙ ቃል ቢገቡም ባሉት ቃል ስላልሄዱ ወይም ቢገቡም ለውጡ በአጭር ጊዜ ስለማይመጣ የአካባቢ የአየር ንብረት ለውጥ ተጽዕኖ እየበረከተ በሄደ ቁጥር ይህንንም ራሱን አስችሎ እንደ አንድ ዘርፍ ማስቻል ስላለበት አሁንም የአካባቢ የደንና የአየር ንብረት ለውጥ በሚል አሁንም ተቋቋመ። ዞሮ ዞሮ ይህንን የተቋቋመበት ምክንያት ከባለስልጣን ወደ ሚኒስተርነት ሲሆን በሀገሪቱ ያሉትን ሌሎች ይህን በዘርፍ ሊተገብሩ የሚችሉን የማደራጀት የማስተባበር አቅሙ በማስፋት ይህንን በዚህ ታሳቢ ተደርጎ ነው።
የደን ሽፋን በሀገሪቱ በመቶኛ እየጨመረ መሆኑ ይታወቃል። ነገር ግን በዛው ልክ ደግሞ በተቃራኒው የደን መጨፍጨፍ መጠንም እንደዚሁ በየዓመቱ በ1% እየጨመረ እንደሆነ ኢትዮጵያ ውስጥ ጥናቶች ያሳያሉ። ይህም ከሰሃራ በታች ካሉ ሀገራት 0.6 ነው እነሱ ጋር፣ እኛ ጋር 1% ከፍ ያለ ነው። ይህን ለመቆጣጠር መስሪያ ቤቱ ያልቻለበት ምክንያት ምንድን ነው?
ሽፋናችን እየጨመረ እንዳለ ነው። የዛን ያክል ደግሞ ሊቀንስ ይችላል። ግን ተደምሮ ምናልባት የደን ትርጉም ይለያይ እንደሆነ እንጂ እየቀጠለ ነው የሚል ያለው ግን ይህንን ጥያቄ እውነት ነገር የደን ዘርፉ ላይ ስለሆነ ለጊዜው እንትን ብናደርገው ግን
ያው እንደ ተቋም እያወራን ስለሆነ
እየተቋም እያወራን ነው። ግን
ሲዳን የመሰሉ ዓለም አቀፍ ተቋማት ያደረጓቸውን ጥናቶች ስንመለከት በየዓመቱ 1% የሚሆን የደን መጨፍጨፍ በኢትዮጵያ ውስጥ አለ። ይህ ማለት በሚቀጥሉት ከ2010 ጀምሮ እስከ 2030 በሚሆነው ጊዜ ወደ 9 ሚሊዮን ሄክታር የሚሆን መሬት ይመነጠራል በዚህ ከቀጠለ የሚል ጥናት ይዘው ወጥተዋል። እና ምንድን ነው ይሄንን እየጨመረ የመጣበት ምክንያት ምንድን ናቸው? ይህን ለመቀነስስ ምን እየተሰራ ነው?
እንግዲህ እንደ አጥኚው ይለያያል የሚል ሀሳብ ነው ያለኝ። አንደኛ እንደምታውቁት የደን ተከላው በስፋት ነው እየተሰራ ያለው። በገንዘብ ቢተመን በብዙ ቢሊዮን የሚተመን ስራ ነው እየሰሩ ያሉት። ስለዚህ ጥናቱ የነበረውን እየቀነሰ ነው ምናልባት ሊያስማማን ይችላል። ግን የነበረውን ይቀንስ እንጂ አሁን እየተተከለ ያለው እየቀነሰ ነው የሚል ጥናት ምናልባት ከባለሙያዎቹ ጋር ይህንን ሊያስፈልግ ይችላል። እና by profession እኔ የደን ባለሙያ አይደለሁም።
እያልኩ ያለሁት
ግን እንደ ተቋም ያለን አረዳድ የደን ዘርፍ ሽፋን እየጨመረ ነው።
15.6% ደርሷል።
አዎ፣ ከነበረበት ያ
እሱ እየጨመረ ነው። መልሰን የምንመነጥረው ከሆነ፣ የሚጨፈጨፍ ከሆነ የሚተከለው ነገር ትርጉም የለውም ማለት ነው።
ምንጠራውን መከላከል አለብን። ግን ትክክለኛ ያልሆነ ምንጠራ መከላከል አለብን እንጂ ደን ጠቀሜታ ላይ መዋል የለበትም የሚል አይደለም። እንዲሁ ባለበት ይረጋል ወይም ሳይነካ ይቀመጣል ማለት አይደለም።
ግን እየጨመረ ያለበት መጠን ከሰሃራ በታች ካሉት ሀገራት እንኳ የኛ ይጨምራል ነው።
አዎ፣ በእኔ እይታ ደግሞ በህዝብ ተሳትፎ የተሻለ ስራ እየሰራን ነው። የተሻለ ሽፋን እየሄደ ነው ያለው። ግን እነዚህ ነባር ዛፎች ግን እየቀነሱ ሊሄዱ ይችላሉ የሚል ሀሳብ አለኝ።
ሚኒስቴር መስሪያ ቤቱ በአሁኑ ሰዓት እያከናወናቸው ያሉ በሶስቱም ዘርፎች ዋና ዋና ተግባራት ምንድን ናቸው?
ሶስቱም ዘርፎች ስማቸውን ያመለክታል። አንደኛው የአካባቢ ዘርፍ ዋናው ተግባር ምንድን ነው? ሀገራችን ውስጥ ያለውን የተፈጥሮ ሀብት አጠቃላይ አካባቢ ወንዝም ሊሆን ይችላል፣ ሐይቅም ሊሆን ይችላል፣ ስነ ምህዳሩም ሊሆን ይችላል። በምን ደረጃ ነው ያለው፣ እየጨመረ ነው እየቀነሰ ነው የሚል መረጃዎች በማሰባሰብ እነዚህ መረጃዎችን አጠናክረው ዘገባ የማዘጋጀት ነው። ዘገባ መሰረት በማድረግ ደግሞ ህጎች የሚያስፈልጉ ከሆነ፣ ፖሊሲዎች ሊያስፈልጉ ሊቀየሩ ሊሻሻሉ የሚያስፈልጉ ከሆነ፣ ስትራቴጂ ወይም እቅድ አጠቃላይ GTP ሲታቀድ ይህንን state of the environment ወይም የአካባቢ ሁኔታ መረጃ ወይም ዘገባ መሰረት ያደርጋል። ያስቀመጥናቸው የተለያዩ የህግ ማዕቀፋት ወደ ተግባር እንዲቀየሩ ድጋፍ መስጠት ነው። ይህንን ተደርጎ ሲያበቃ ወደ መጨረሻው የምንሄደው ህጉ በምን ደረጃ ነው ያለው፣ ህጉ እየተከበረ ነው ያለው፣ ህጉ ካልተተከበረ በምን ስህተት ነው የሚል የህግ ተከባሪነትን በዚሁ እንወስዳለን። ሌላው ቅድም እንደጠቀስኩት የደን ዘርፉ ነው። የደን ዘርፉ ቅድም እንደተባለ ደኑ ጠብቆ ወይም እንዳለ ማስቀመጥ ሳይሆን ከደኑ ተጠቃሚ ለማድረግ ነው። ማህበረሰቡን ተጠቃሚ እንዲሆን፣ ኢኮኖሚውን ሀገሪቱም ተጠቃሚ እንድትሆንና አሁን በተያዘው እቅድ ካልተሳሳትኩኝ አሁን ካለው የ8% ወደ 13 ወደ 18 ካለው ከ GDP ውስጥ የደን ዘርፍ ጠቀሜታ እንዲሆን ያንን ማስቻል ነው። የአየር ንብረት ለውጥ ሊቋቋም የሚችል ኢኮኖሚ መገንባት የድርሻውን ማበርከት ወይም በየዘርፉ ይህንን ሊቋቋም የሚችል ስራዎች እንዲሰሩ መከታተል፣ ማስተባበር ነው የሚሆነው።
በአሁኑ ሰዓት በሀገሪቱ ምን ያህል የሚሆኑ የኢንቨስትመንት ተቋማት አሉ? በፋብሪካ ሊሆን ይችላል።
ይሄ በአሃዝ ማስቀመጡ ማለት ክልሎች የራሳቸውን ፍቃድ ስለሚሰጡ፣ በኢንቨስትመንት office ም ስለሚሰጡ በአሃዝ የተጠናከረ መረጃ በሚኒስትሩ ደረጃ ያለንም፣ በየክልሉ እንደተባለው አንዳንዴ በዞንም ደረጃ የሚሰጥ ፍቃድ ስላለ የተጠናከረ እንትን ማለት አልችልም።
የተጠናቀረ መረጃ በሚኒስቴር ደረጃ የለም።
ግን ለውጡ ከተገመተው በላይ ነው ማለት ይቻላል። ኢንቨስትመንቱ ምናልባት አሁን በተፈጠረው አንድ አመት ቀንሶ ሊሆን ይችላል፣ ግን እድገቱ ትልቅ ድርሻ ነው ያለው። በዚህ ኢንቨስትመንት በተለይ የኢንዱስትሪ ዘርፉ በከፍተኛ ደረጃ እያደገ እንዳለ ነው ማስቀመጥ የምችለው።
በፌዴራል ደረጃ ያሉትስ?
እውነት ለመናገር የመረጃ ልውውጥ የለንም። የመረጃ ልውውጥ በዚህ አጠናክረን ምን ያህል ፋብሪካዎች አሉ ወይም ምን ያህል ኢንቨስትመንት የሚል ያለው የተጠናቀረ ዘገባ የለንም።
ያሉትን የፋብሪካዎችም ሊሆን ይችላል ኢንዱስትሪዎችን በአሃዝም ሆነ በአይነት ለይታችሁ የመያዝ ኃላፊነት የለባችሁም ወይ?
አለብን ብንይዘው ማንኛውም አሃዝ ማንኛውም መረጃ ጠቀሜታው የጎላ ነው። ግን ይሄ ካለው ቅድሚያ ከመስጠት ቅድም እንዳልኩትም ፍቃድ ሲሰጥ በተለያዩ አካላት ስለሚሰጥ እዚህ የተለያዩ አካላት የተሰጠው መረጃ ደግሞ አቀናጅቶ በአንድ ጋር ሊያስተባብር ሊያንትን የሚችል የ IT አጠቃቀማችን ዝቅተኛ ስለሆነ ነው እንጂ ይህንን ጉዳይ አስፈላጊነቱ አጠራጣሪ አይደለም። የመረጃ አስፈላጊነት ግልጽ ስለሆነ
ስለዚህ የመረጃ አያያዛችሁ በሪፖርትም እንዳየነው ደካማ እንደሆነ ነው።
አዎ።
ስለዚህ የሱ አንድ መገለጫ ሆኖ ነገር ግን አሁን ለምትሰጧቸው ግብአቶችም ለምታደርጓቸው ግምገማዎችና ክትትልና ቁጥጥሮችም ተቋሞቻችሁን በትክክል የማወቅ ችግር አለ እንደማለት ነው። በጥቅል
መጀመሪያ ተቋሞቻችንን ለማወቅ እንደምታውቁት የፌዴራል አወቃቀር ነው ያለው። በፌዴራል ደረጃ በሀገሪቱ ያሉትን የልማት ተቋማት አለማወቅ ማለት በወረዳ ደረጃ አይታወቅም ማለት አይደለም። ከጎደልንም በወረዳ ደረጃ ያሉት ተቋማት አዎ yes ግን ገባኝ።
ሚኒስቴር መስሪያ ቤቱ ግን የሁሉንም ጠቅልሎ የመምራት ኃላፊነት ነው ያለበት።
ያ ማለት ግን በወረዳ የኛ ጽሕፈት ቤት በወረዳው ያሉትን ማምረቻ ተቋማት or ሌሎች ተቋማትን አያውቅም ማለት አይደለም። ሊጎለን የሚችለው ይህንን መረጃ አጠናቅሮ ወደ አንድ ቋት ያለማምጣት ነው። ቁጥጥርም ሲካሄድ የፌዴራል አካል አይደለም ቁጥጥር የሚያካሂደውና ታሳቢ የሚደረገው ከታችኛው እርከን ያለው ተቆጣጣሪ አካል በአካባቢ ያሉትን መረጃዎች በደንብ ያውቁታል፣ በደንብ ይታወቃል። አዲስ ኢንቨስትመንትም ሲመጣ ቆየም ሲመጣ፣ ስለዚህ ለቁጥጥሩ ግብአት ይጎለዋል የሚል ሀሳብ የለኝም። መረጃ በመኖሩ ባለመኖሩ የሚከሰት ብክለት or የሚከሰት ጉዳት አለ ብዬ አልገምትም። ለምን ወረዳ ደረጃ ነው ቁጥጥር የምናካሄደው።
አስተባብራችሁ የመደገፍ የመከታተል ስራ ትሰራላችሁ።
እሱ እንደ ጉድለት ልንወስድ እንችላለን።
ስለዚህ ይህን ለማድረግ የራሱ እንቅፋት አይኖረውም ወይ ነው መረጃዎችን አለመያዝ።
መረጃ መያዝ ጠቀሜታውን ተማምኜ መረጃ አለመኖር ግን ለቁጥጥር ስራ ጎድተዋል የሚል ሀሳብ የለኝም።
ተቋማት ወደ ስራ ከመግባታቸው በፊት ለእናንተ የተፈጥሮና የአካባቢ ተጽዕኖ ግምገማ ማድረግ እንዳለባቸውና ጥናቱን ማካሄድ እንዳለባቸው በአዋጁ ላይ ተቀምጧል። በህገ መንግስቱም አንቀጽ 42፣ 91 እና 92 ላይም በዝርዝር ያስቀምጣል እነዚህን ጉዳዮች። ነገር ግን በርካታ ተቋማት የግምገማ ስርዓቱን ሳይከተሉ እንደሚሄዱ ጥናቶች ያሳያሉ።
የመስሪያ ቤታችን በወቅቱ የአካባቢ ጥበቃ በነበረ ወቅት አቅሙም ትንሽ ስለነበረ የኢንቨስትመንት ፍላጎቱን በጣም ከፍተኛ ስለነበረ የአካባቢ ጥበቃ አቅም አነሰ ተብሎ ኢንቨስትመንት መጎዳት ስላልነበረበት ለዘርፍ መስሪያ ቤቶች ውክልና ተሰጥቷል።
ውክልና ሰጠ ማለት ባለስልጣን መስሪያ ቤቱ ድርሻ የለውም ማለት ነው።
ድርሻ ይኖረዋል። ወደዛ ልመጣ ነው። ስለዚህ የሚመለከተው ዘርፍ የራሱን ይቆጣጠራል። ወይም ድንበር ተሻጋሪ የሆነ አቅማቸው ሲያንስ ደግሞ ባለስልጣን መስሪያ ቤቱ ወይም አሁን ሚኒስቴር መስሪያ ቤቱ ያካሂዳል። ሁለት ነገሮች አሉ። ይሄ በእንግሊዝኛ ለመጠቀም ይሄ proactive tool የምንለው ነው።
ቀድሞ የመከላከል ስራ መስራት።
ቀድሞ መከላከል የሚችል ጉዳት ከመድረሱ በፊት፣ ገንዘብ ከመፍሰሱ በፊት ገና በእቅድ ደረጃ። እዚህ ነገር ግን እዚህ አካሄድ ላይ አንዳንድ ችግሮች ሊሆኑ ይችላሉ። አሁን no አሁን ይካሄዳል።
አንዳንድ ችግሮች ወይስ ከፍተኛ የሆነ ችግር አለ?
የአካባቢና ማህበረሰብ ተጽዕኖ ግምገማ ይካሄዳል። ተቋማት ያካሂዳሉ። ለምን
ያካሂዳሉ፣ የማያካሂዱ አሉ ነው እያልኩ ያለሁት።
እኮ በዛ ድመጣ ነው የማያካሂዱ። መጀመሪያ አካባቢ ይሄ ችግር ነበረ። ይሄ ችግር የነበረበት ካለን ለኢንቨስትመንቱ ከነበረን ጉጉት
የአየር ንብረት ለውጥ ተጽዕኖና የተፈጥሮ ሀብት ላይ የሚያመጣውን ጉዳት ታይቶ ወደ ስራ ቢገባ ኢንቨስትመንቱ እንዴት ሊጎዳ ይችላል?
በምንም ተአምር ሊጎዳው አይችልም። ብክነት ነው የሚከላከለው። ገንዘብ አይባክንም፣ ጊዜ አይባክንም፣ የሀገር ሀብት አይባክንም፣ የግለሰብ ሀብትም አይባክንም።
ኢንቨስትመንቱን ለመደገፍ ነው ህጉን ያላስከበር ነው ስላሉኝ ነው።
ግን አይደለም። ምናልባት ፍቃድ ሰጪው አካል የክልሉ ኢንቨስትመንት office አለ ወይም የፌዴራል ኢንቨስትመንት office አለ። ያ ኢንቨስትመንት ሲሰጥ ያንን ይህን መረጃ አንደኛ ኢንቨስትመንት office ኡ ስራ ከመጀመር በፊት ይሄ የአካባቢና የማህበረሰብ ተጽዕኖ ግምገማ ለአንተ ጠቃሚ ነው ብሎም ለሀገር ይጠቅማል፣ ከመክሰር በፊት አካሂድ ማለት አለበት።
የእናንተን ግምገማ አይቶ ነው የሚሰጠው።
ያ ተቋም የአካባቢ ጥበቃ ተቋም ማወቅ የሚችለው ኢንቨስትመንት office መሰጠቱን ጽሁፍ ሲደርሰው ነው። ስለዚህ አይ የለም ይሄ ኢንቨስትመንት ይሻላል ስለዚህ አናካሂድም አይደለም፣ መረጃው ስለሚጎድል ነው። ከተካሄደ በኋላ እንደርሱበታለን። ስራዎች ከተሰሩ በኋላ አንዳንዴ 50%፣ አንዳንዴ 60% ከተሰራ percent ያ ይሰፋል።
እስከዛ የት ሆናችሁ ነው እናንተ? ይሄ ተቋም እኮ የተቋቋመው ይሄን ጉዳይ ለመስራት አይደል? በዋናነት የአካባቢ ተጽዕኖና የደን አሁንም እንደገና የተቀላቀለው ሌላኛው በፊትም ስትሰሩት የነበረ ነው፣ አዲስም አልነበረም።
Yes አዎ
የአየር ንብረት ለውጥ በውስጥ ተይዞ የሚሰራ ስራ ነው። ስለዚህ የተቋቋመበት መስሪያ ቤቱ ዓላማው ይሄን ማድረግ ነው። ስለዚህ ይሄን አለማድረጋችሁ ሌላ አካል ሊወስደው ይችላሉ።
ችግሩን?
ችግሩ ሊወስደው አይችልም።
የእናንተ ጥፋት ነው ማለት ነው።
ችግሩ የኛ ነው።
የመከታተል ችግር ነው።
የችግሩ የኛ ነው ወይም ውክልና የሰጠናቸው የዘርፍ መስሪያ ቤቶች ናቸው። የኛ ነው ስል በፌዴራል ደረጃ በተዋረድ በክልል ያሉትንም ነው። አሁን የኛ ነው፣ ግን ሊከሰት የሚችል ችግር የመረጃ ክፍተት ይኖራል። በኋላ እንደርስበታለን። ያ ሁሉ ገንዘብ ከፈሰሰ በኋላ አይ የለም አሰራ እንላለን። ካላሰራም የአካባቢና የማህበረሰብ ተጽዕኖ ካላሰራም ምን የሚል አሰራር አለ? የአካባቢ አያያዝ እቅድ ያዘጋጃል። Okay፣ ይህንን ስራ አልተገበርክም፣ ይህን በሱ ፋንታ ግን የአካባቢ አያያዝ እቅድ ስራና ተካ እንላለን። ስለዚህ በአሁኑ ጊዜ ይህንን ብዙም ሙሉ በሙሉ ጠፋ ባልልም ግን ይሄ አሁን እውቅና አግኝተው እየተሰራ ያለ ስራ መሆን ግን በደንብ ግንዛቤ ውስጥ መወሰድ አለበት። ለምን
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ባጠናው ጥናት ግን 34% የሚሆኑ ተቋማት ተጠይቀው እነዚህ ተቋማት የአካባቢ ተጽዕኖ ግምገማ ሳያደርጉ ወደ ስራ እንደገቡ ነው የገለጹት።
ይሄ ነው ምክንያቱ። ይሄን ምክንያት የሆነው investment office ነው አለ።
ስለዚህ አሁን የለም ሳይሆን አለ ነው እያልኩ ያለሁት።
ጥናቱም አውቀዋለሁ። አሁን ማለት ከዛ ከጥናቱ ተነስተን ብዙ ስለሰራ ነው። 34% ግን የመጣው የለም ኢንቨስትመንት ይቅደም ሂድ ስላልነው አይደለም፣ መስራቱን ስላላወቅን ነው። Construction ኑን ስላላወቅን ነው። ስለዚህ በዛ ሂደት ላይ አንድ እንዳልኩ ከወጣ በኋላ እንደርስበታለን። ከተወጣ በኋላ ደግሞ
ከተወጣ በኋላ ደግሞ እርምጃ መውሰድ እንዳለባችሁ እዚሁ አዋጅ ላይ ተቀምጧል። የራስ የእናንተ አዋጅ ማስቆምና መሰረዝ አለበት ይላል።
ተቀምጠዋል። ስለዚህ ምንድነው የምናደርገው? አዎ ምንድነው የምናደርገው?
እስከዛ ድረስ መሄድ አለበት።
ምንድነው የምናደርገው? ቅድም እንዳልኩ የአካባቢ አያያዝ እቅድ ይተካዋል። ለምሳሌ አቧራ የሚያመነጭ አሰራር ካለ ይህን አቧራን ማመንጨቱ አይቀርም፣ ግን እሱን ሊቆጣጠር የሚችል አሰራር መኖር አለበት ነው። ስለዚህ ያ ተጽዕኖ ማለት ይከለክላል። በአመዛኙ ይቀጥላል። እንትኑ ሲቀጥል ግን መፍትሄ ሀሳቦችን እዛ እንዲያስቀምጥ ነው። እነዚህ መፍትሄ ሀሳቦች ደግሞ በአካባቢ አያያዝ እቅድ ይሰፍራሉ። ስለዚህ እኛ ምን እናደርጋለን? የአካባቢ አያያዝ እቅድ እንዲያዘጋጅ
በዚህ ምክንያት ሰዎች ለጉዳት እየተዳረጉ ነው፣ እየታመሙ ነው፣ እየሞቱ ነው።
ለምን okay
ጥናቶች ያሳያሉ። በአመት ከ112 ሺህ በላይ ሰዎች ከኢንዱስትሪ ከሚወጡ በካይ ነገሮች እየሞቱ እንደሆኑ ነው ጥናቶች የሚያሳዩት። እና አብዛኞቹ ወይም በጥናቱ ከተካተቱት ወደ 68% የሚሆኑት አያስፈልገንም ብለው ከነበሩት 19 ተቋማት መካከል ማለትም 68 የጥናቱ ማለት ነው። እነዚህ ተቋማት የሚያመነጯቸው በአብዛኛው ፋብሪካዎች ናቸው። የቆዳ ፋብሪካዎች፣ የኬሚካል ፋብሪካዎች ናቸው። ስለዚህ ይሄ ጉዳት እያስከተለ በሰው ላይ እናንተ እንዴት ዝም ልትሉ ቻላችሁ? ከመነሻው
ዝም ይሄ ዝም የማለት ሁኔታ አይኖርም። ብክለቱ የብዙ ጊዜ ድምር ውጤት ነው። ብክለት ገባኝ።
በመሀልም ባልታረመም ነው።
ብዙ ነገሮች ማለት ፋብሪካዎች የራሳቸው ድርሻ አላቸው። በጣም ጎጂ የሆነ ነገር በዚህ ላይ ከነሱ ጋር ይህን ከብክለት ማመንጨት ጋር ለድርድር አይቀርብም። ማከሚያ በቦታው ላይ እስካልኖረ ድረስ ወይም ከላይ የሚካሄደው አሰራር እስካልኖረ ድረስ ብክለት ይኖራሉ። ሌላው እንደምታውቁት ከየቤቱ ከየእንትኑ ወደ የወንዞቻችን ይለቃሉ። ስለዚህ ይሄ በጥናቱ መከራከር አያስፈልግም። ማህበረሰባችን እየተጎዳ ነው። ሁላችንም ነዋሪዎች እየተጎዳ ነው። ለዚህ ግን ፋብሪካው የራሱ ድርሻ አለው፣ ሌሎችም የራሱ ድርሻ አላቸው። አሁን እያደረግን ያለ ነው ቅድም ያልከውን የአካባቢ ተጽዕኖ ግምገማ አለማካሄዱ ሳይሆን ከዛ በፊት አዋጁ ከመውጣቱ በፊትም የነበሩ ፋብሪካዎች ለዚህ ድርሻ አላቸው። ይሁንና ይሄንን አሁን ምንድነው መደረግ ያለበት? ህግ ማስከበር አለብን። ህግ ስናስከብር የተለያዩ አካላት ሚና ይኖራቸዋል። በዚህም በተለይ በዚህ ዓመት ብቻ ወደ 1200 ፋብሪካዎች የመጀመሪያና የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ወደ 45 ወይም 55 የሚሆኑ ፋብሪካዎች ተዘግተዋል። ስለዚህ ፋብሪካዎቹ ሲዘጉ ግን ሁሉንም ከመዝጋት አይደለም። ሁሉም አንድ ሰው ሲቀጣ ሌላ እንደሱ አይነት ተመሳሳይ እንዳይከሰት ነው። አስተማሪ በሆነ መልኩ ነው ፋብሪካዎች የምንዘጋው። እየተዘጉ ነው ያሉት አሁን ፋብሪካዎች በተለያዩ ክልሎች አሁን ጠንከር ያለ እርምጃ እየተወሰደ ነው ያለው። ይሄም ሆኖ ግን ቅድም እንዳልኩት የቆየ ድምር ውጤት ስለሆነ ማህበረሰቡ ለዚህ ችግር እየተጋለጠ ነው ያለው።
የአካባቢ ተጽዕኖ ግምገማ ሳያደርጉ የገቡትም ሆኑ ያልገቡት የሚያመሳስላቸው ነገር አለ። ተረፈ ምርት ሲያስወግዱ በኬሚካል treatment ወይም ሕክምና አክመው ማስወገድ እንዳለባቸው ነው አዋጁ የሚደነግገው። ነገር ግን አብዛኞቹ ወደ ወንዝ ነው የሚለቋቸው። አንዳንዱ ያቃጥሏቸዋል፣ አንዳንዶቹ ደግሞ ወደ ሌላ ቦታዎች ራቅ አድርገው ይወስዷቸዋል። እርምጃም የማይወሰድበት መሆኑ ተመሳሳይ ናቸው ነው የሚለው ጥናቱ።
በብክለት ላይ አንድ ስራ ከጀመሩ ልዩነት የላቸውም። ከዛ በፊት የተቋቋመ ፋብሪካ በትክክለኛ አዎ ይገደዳሉ፣ እሱ አዎ ይገደዳሉ።
ስለዚህ በገቡት ቃልና በተስማሙበት መንገድ እየሄዱ አይደለም ማለት ነው። ይሄንን የማስፈጸም ኃላፊነት የማን ነው?
አዋጅ ሁለት አዋጅ ነው ያለን። በተለይ በተለይ ማህበረሰቡ አይጎዳም ነበር፣ ላላስፈላጊ ወጪም አንዳረግም ነበር። ይሄ አንድ ነገር ሆኖ ግን ይሄ ባለመደረጉ ግን ስራው ሲጀምር excuse የለውም፣ እኩል ነው ስራቸው። በህግ ፊት እነዚህ እኩል ናቸው። ያንን ያላረገም ያደረገም ከሆነ አድርጎም በተግባር ላይ የማያውሉ አሉ።
ትክክል። ግን ቁጥጥር እየተደረገ አይደለም ነው።
እንትን ያለ ቁጥጥር እያደረግን ነው እያልኩ ያሉት።
አሁን ወደ ቁጥጥሩ እንምጣና ለምሳሌ ከነዚሁ ጥናት ከተደረገባቸው የኢንዱስትሪ እንደዚሁም ፋብሪካዎች መካከል ወደ 36% ክትትል እንደማይደረግባቸው ተቋሙ የእናንተ ተቋም እየሄደ በመደበኛም ሊሆን ይችላል መደበኛ ባልሆነ መንገድ መቆጣጠር እንዳለበት ነው አዋጁ የሚደነግገው።
አዎ ወደ ቁጥጥሩ ልምጣ። አዎ okay።
ነገር ግን ክትትል እንደማታደርጉ ነው የሚገልጹት።
ይሄ ክትትል አናረግም። ይሄ ለእናንተ መንገድ አያስፈልግም። በፌዴራል ደረጃ ነው ያለ ነው። ታች ወርደን የቁጥጥር የማካሄድ እንትን ማድረግ አይጠበቅብንም። ግን አዎ ክልሎች ይህን ግን ቁጥጥር እንዲያካሂዱ አብረን እንሰራለን።
ተጠሪ ተቋማትን የመከታተል
ተገቢ ድጋፍ፣ ተገቢ ክትትል።
የፌዴራል ፋብሪካዎች ኢንዱስትሪዎች የሉ
የፋብሪካ ኢንዱስትሪዎች አሉ። ለክልሎች ነው ውክልና የሰጠ ነው።
እነሱ።
ለክልሎች ነው ውክልና የሰጠ ነው።
ስለዚህ ውክልና ሰጣችሁ ማለት ስራው ባለመሰራቱ የሚመጣው ተጠያቂ ማን ነው?
ተጠያቂ አይደለንም ማለት አይደለም። እሱ ተጠያቂ አይደለም ማለት አይደለም። ለዚህ ነው በጋራ የምንሰራው። ግን በፌዴራል ደረጃ የተቀመጠ ተቋም ሁሉም ነገር ሊያዳርስ አይችልም።
ስለዚህ የማብቃት ስራ ላይ መደገፍ ስራችሁን አልሰራችሁም ነው።
አቅም ማብቃት ነው። እሱ እየሰራን ነው። እሱ እየሰራን ነው። እየሰራን ሲባል ግን ከታች ያለው መዋቅር አወቃቀር አቅም ይወስነዋል ነው።
ኬሚካሎች ቀደም ሲል የቆዳ ፋብሪካዎች የሚያመነጯቸው ተረፈ ምርቶችን ነው።
ገባኝ። አዎ አሁን ቆዳና ገባኝ።
እነዚህ እንዴት ነው መርዛማነታቸው በሰው ላይ ውጤቱ እየታየ ነው ነው ለየትኛው ነው ትኩረት ሰጥተናል የምትሉት?
ቆዳና ልክ ነህ። ለቆዳና ለጨርቃ ጨርቅ ናቸው ቅድሚያ የሰጠ ነው። ቆዳ ምክንያት አለው። ቆዳ በተለይ ቀደም ብሎ የተቋቋሙት ሁሉንም ወንዝ እየተከተሉ ነው የተሰሩት። ወንዝ ዳር ተከትለው ነው የሰሩት። ለምን ያኔ በቀላሉ ለማስወገድ የከተማ ነዋሪ ቁጥር ትንሽ ነው።
በቀላሉ ለማስወገድ እንዲመቻቸው
አዲስ አበባ ያሉትን ብናያቸው መስሪያ ቤቱ ከመቋቋም በፊት የተቋቋሙ ናቸው በአመዛኙ። ግን ያኔ ቆዳ ፋብሪካ ሲባል ወንዝ ዳር ነው የሚኬደው። ምንም እንትን የነበረም ቅድም እንዳልነው እንኳን በእኛ ሀገር በአደጉ ሀገራትም በሰባዎቹ ነው የአካባቢ ችግር መሆኑ እውቅና የተሰጠው።
ችግሩ በጣም በርካታና ሰፊ መሆኑ ነው።
በአካል የሚታይ ስለሆነ በአይን የሚታይ ስለሆነ የለም ማለት አንችል። ግን ከውስጥ መሻሻሎች እየተሰሩ ነው ያሉት ያለ ነው። ለምሳሌ ባለፈው አዲስ አበባ ያሉ ፋብሪካዎች ስድስቱም ተዘግተዋል። እናሻሽላለን ብለው ቃል ስለገቡ የ6 ወር ሰጠናቸዋል። አሁንም በዚህ 6 ወር ላይ ምን ደረሳችሁ ብለን ቁጥጥራችንን ጨርሰን ሪፖርታችን እያዘጋጀን ያለ ነው።
ግን በእርምጃ አወሳሰዳችሁም ላይ ከቁጥጥሩ ባልተናነሰ እንደውም በበለጠ መንገድ እርምጃ ላይ በጣም ደካማ መሆናቸውን ነው ጥናት የሚያሳየው።
Okay፣
ከ53% በላይ የሚሆኑ ወይም ከግማሽ በላይ የቁጥጥራችሁ መንገድ አናሳና እርምጃም እንደማትወስዱ ነው የሚገልጸው።
ሁሉንም ፋብሪካዎች በአንዴ እርምጃ ይወሰድባቸው ከተባለ እኔ ይህንን ነገር እንዴት እንደሚሆን ይከብዳል።
በሰው ጤና ላይ በሰው ሕይወት ላይ ጉዳት እያደረሱ ያሉትን ነው እያልን ያለን።
ግን በሰው ጤና ላይ አዎ በሰው ጤና ላይ ጉዳት እያደረሱ ያሉት ግን አስተማሪ በሆነ እና የብክለት ደረጃቸው የባሰ ሁኔታ ያሉት ላይ ግን እርምጃ የመውሰድ ስራ ነው ያለ ነው። ከአንዴም ሁለቴም ጥናት አካሂደን ያላችሁበት ደረጃ ጥሩ አይደለም፣ ይህን ነገር አስተካክሉ፣ አዋጁ እየመጣ ነው ያለው፣ ወደ ተግባር ይቀየራል፣ ህጉ ይከበራል ብለን ስንመካከር ነበር። እንግዲህ መንግስት ጨክኖ አይጨክንም የሚል ይሆን በአንዳንድ አስተሳሰብ አንዳንዶቹ ጥሩ ስራ ሰርተዋል፣ አንዳንዶቹ ግን ምንም አልሰሙንም።
በአብዛኛው እኮ አሁን ወደ ጥናቶችም ከተመለስን 72% የሚሆኑ በአዲስ አበባ ከተማ ውስጥ የሚገኙ ኬሚካሎችን የሚለቁት ተረፈ ምርቶችን የሚለቁት ወንዝ ውስጥ ነው።
አዎ ወይ 72 ፋብሪካዎች 72% እንግዲህ የቁጥር እኔ በዚህ እኮ ከመጀመሪያ ገልጨዋለሁ።
72%።
በአዲስ አበባ ላይ የተቋቋሙት ፋብሪካዎች ወንዝን ተከትለው ነው የሄዱት። ወደ ወንዙ ነው የሚለቁት። ወንዙ ሲለቁ ምንድን ነው እያደረግን ያለ ነው?
ያን ወንዝ ደግሞ የሚጠቀመው ህብረተሰብ ክፍል አለ።
አለ
እዛ ላይ እንኳ የግንዛቤ ስራም አልሰራችሁም።
ሰርተናል።
እኛ ጋር እንኳ ኢትዮጵያ ቴሌቪዥን እየመጡ ዜና ጥቆማ የምንሰራቸው ማሳያዎች አሉ።
አዎ አዎ okay።
በአካል ላይ በህይወት ላይ የደረሱ ጉዳቶችን ጭምር ማለት ነው። ምኑ ላይ ነው ተሰርቷል?
እንዲያውቀው ስራ ሰርተናል ነው እንጂ ችግሩን እንዲያቃለ ስራ ሰርተናል እያልኩ አይደለም። ችግሩ ስራ ሰርተናል ቢባል ወንዞቻችን የአይን እማኞች ናቸው። የብዙ ድምርም ውጤት ቢሆን ግን እያልኩ ያለሁት ከ5 ዓመት እፎይታ በኋላ ግን አንዳንድ አስተማሪ ነገሮች እየወሰድን ነው። ግን አሁን ብዙም ይቀረናል። ስድስቶቹን እንዲዘጉ ተደርጎ የ6 ወር እፎይታ ተሰጥቷቸዋል። በ6 ወር ካላስተካከሉ በዚህ ወር የምናየው ይሆናል። ያኔ መጠያየቅ እንችላለን። ሪፖርት እየተጠናከረ ነው ያለው።
ምን ጉዳት ስላስከተሉ ነው? አሁን እነዚህ ምን የከፋ ከሌሎቹ በምን መልኩ የከፋ ችግር ስላደረሱ ነው?
No፣ ምን የከፋ ሳይሆን ውል የገቡት ነበረ። ውል የገቡት ምንድን ነው? የመሳሪያ ወይም ማሽን እንተክላለን። Functional ያልሆነ ነበረ፣ ለይስሙላ የሚያስቀምጡ ነበረ እነሱ። አሁን እሱን በ6 ወር እናሟላለን ስላሉ ይህን 6 ወር ይሰጣቸው፣ ይሄ በ6 ወር ሂደት እናያለን የሚል አለ። እሱ ሪፖርቱን እንትን አድርገን ቅድም እንዳልኩት የኦሮሚያ ክልል ለምሳሌ ወደ ከ55 ከ45 ፋብሪካዎች ዘግተዋል። አጠቃላይ በፌዴራል ደረጃ ግን በክልሎች የተወሰደ ወደ 1000 በላይ የመጀመሪያ ማስጠንቀቂያና የመጨረሻ ማስጠንቀቂያ ተሰጣቸዋል። ከዚህ አልፎ ተርፎ ግን የተዘጉ ፋብሪካዎች አሉ። ይሄ በቂ ነው? በቂ አይደለም።
ፋብሪካ ከመዝጋት በፊት የማብቃትና የመከታተል የመቆጣጠር ስራዎች ተሰርተዋል ወይ ነው?
እሱን ቅድም እንዳልኩ ነው። በ5 ዓመቱ ጊዜ ሁለት የጥናት አካሂደናል። በሙሉ ባለሀብቶች ጠርተን ያላችሁበት ደረጃ ጥሩ አይደለም፣ ጥሩ ያሉትን ቀጥሉ ብለናቸዋል። መቀጠል አለባቸው። ጥሩ ያልሆኑትን ግን አስተካክሉ አስተካክሉ ብለናል። አልፎ ተርፎም ስልጠና እንሰጣለን ለሌሎች ስለማይተላለፍ መልእክቱ። ህግ አንድ ሲገበር ዋናው በማስተማር ነው፣ ቅጣቱ ለማስተማር ነው እና ያንን ጉድለት ያለን ይመስለኛል። አንድ ፋብሪካ ሲባል ሲዘጋ በተቆጣጣሪው መስሪያ ቤትና በፋብሪካው ነው ያለው ግንኙነቱ። ሌላው ተመሳሳይ ፋብሪካዎች ወይም ማህበረሰቡ እንዲያውቀው
ለህዝቡ እንዲያውቀው ያልተደረገበት ምክንያት ምንድን ነው?
እሱ እንደ እንትን ማየት እንችላለን፣ እንደ ክፍተት ማየት እንችላለን። በዋናነት ግን አንዳንዴ በቃ በሁለቱም ነው መጻጻፍ የሚካሄደው።
ሌላው በፈቃድ መውሰድና መስጠት ጊዜም ሆነ ከዛ በኋላ ባሉ የክትትል የቁጥጥር ጊዜያት ውስጥ የሚፈጸሙ ብልሹ አሰራሮችና ከተቋሙ ጋር የሚካሄዱ የሙስና ተግባሮችም በተቋማቱና በእነዚህ የኢንቨስትመንት አካላት መካከል እንደሚካሄድ ጥናቶች ያሳያሉ።
እነዚህ እንትኖች ናቸው ጥናቱን የሚያካሂዱ ባለሙያዎች ናቸው። ስለዚህ የ competency ፍቃድ ነው ይሄ። እገሌ የተባለ ሰው፣ እገሌ የተባለ ድርጅት የአካባቢና ማህበረሰብ ተጽዕኖ ግምገማ
በብር ተደራድሮ ፈቃዱን እንዲወስድ ማድረግ ማለት ነው።
አዎ
ስራው እንዲጀምር ማድረግ ማለት ነው።
ባለቤት ነው የእንትኑ ባለቤት አለ፣ የኢንቨስትመንቱ ባለቤት አለ። ኢንቨስትመንቱ ባለቤት ይህን ማካሄድ አይችልም። ስለዚህ የሆነ company ይቀጥራል። Company የሚቀጥረው ምንድን ነው? የአካባቢና ማህበረሰብ ተጽዕኖ ግምገማ እንዲያካሄድለት ነው። ይሄ ጥናት ቀርቧል፣ ለመስሪያ ቤቱም ቀርቧል። የክልል አመራሩም በተለይ አካባቢ ጥበቃ እውቅና አልነበረውም። ይህንን እውቀት በመንጨት አንዳንድ ማስተካከያዎች ስራ ተሰርተዋል ብዬ ገምታለሁ። እዚህ ላይ አንዳንዴም እነዚህ አሁን ተበድለናል፣ እንደዚህ ተጠይቀናል የሚሉ ሰዎች አይ እስኪ ጥቆማ ስጠን ሲባል ያለመተባበር ችግር አለ እንጂ መስሪያ ቤቱ እንደ መስሪያ ቤት ለዚህ እንትን አለው፣ ምህረት የለሽ አቋም ነው ያለው። ሆኖም ግን የተካሄዱ ምክን አለው። ይሄ አሁን ፍቃድ ለምሳሌ ሲሰጥ ግን ፊርማውም ትንሽ እንዲስተካከል፣ አንድ ሰው ከሚፈርመው ሁለት ሰው ሶስት ሰው እንዲፈርመው እንደዚህ እንደዚህ የተደረጉ፣ በዋናነት ግን ጥናቱ አይተነዋል። ጥናቱ ለሁሉም ክልሎች እና ሌሎች የሚመለከታቸው አካላት ባለበት ቀርበው የመስሪያ ቤቱም የራሱ የብልሹ አሰራር ማስወገጃ ስልት ነድፈው ይህንን ተግባራዊ ላይ በማድረግ ነው ያለው።
ቀደም ባሉት ዓመታት የተጀመሩ ፋብሪካዎች ስለሆኑ ነው የአካባቢ ጥናት ግምገማ ያልተደረገላቸው የሚለው ትክክል አይደለም ማለት ነው። ምክንያቱም አሁንም የሙስና ተግባር አለባቸው ከተባሉት የስራ ዘርፎች መካከል
ተስማምተናል እኮ፣ አዲሶቹም ሳያካሂዱ ወደ ተግባር የገቡ አሉ።
የገቡ አሉ። አይ ቁጥራቸውን ለመግለጽ ፈልጌ ነው።
Okay፣ እሺ፣
62% የሚሆኑት ከዚሁ ከጥናትና ከግምገማ ጋር የተያያዘ ጥያቄ ያቀረቡ ናቸው።
okay፣
25% የሚሆኑት ደግሞ ምናልባት እርስዎ የሚመሩት ክፍል ይሆን አላቅም፣ የአካባቢና ተፈጥሮ ሀብት ሕግ የማስፈጸም ክትትል ክፍል አካባቢ የተፈጸመ መሆኑን ነው ይሄ ጥናት የሚያሳየው።
okay። ይሄ አሃዙን እናስቀምጠው፣ አሃዙ እንትን እናደርገውና ችግሩ ግን እውቅና ሰጠናል እያልኩ ያለሁት የአካባቢ ተጽዕኖ ግምገማ ሲካሄድ ብዙ ጊዜ አንዱ የሆነ ቦታ የተደረገው ሰነድ ሌላው ሰነድ ይቀርባል። ምንም ትንሽ ስም ብቻ ማስተካከል ተደርጎ ይቀርባል። ይሄ የሚታወቅ ነገር ነው። እንዳለ ትንሽ የካፒታሉ የቴክኖሎጂው modify ይደረግና ሌላው እንትን ያደርጋል። ሁለተኛ
ይሄን በትክክል የሚገመግም የለም ወይ?
ገምግመናል፣ ይሄ አይተናል ነው ያልኩ ያለሁት። ሁለተኛ የሚቀርበው ብር ሲናገሩ ሰዎቹ እንኳን ይሄ ሊያሰራ የሚችል ምንም ሊሆን አይችልም። የሚሰጠው ቁም ነገሩ በውድ ዋጋ እየሰራ እያልኩ አይደለም። ዋጋው ግን አንዳንዴ ይናገራል። 5,000 የ environment impact assessment ብሎ ካቀረበ አንድ ባለሙያ ሊሆን አይችልም። በምንም ተአምር ሄዶ እዛ መስክ ሄዶ ምናምን እንኳን ሊያሰራው አይችልም። ይሄ ራሱ indicator ነው። ግን ይሄ ማለት ውድ የተሰራውን ደግሞ ጥሩ ነው እያልኩ አይደለም። ይሄ ራሱ በቡድን መሰራት ያለበት። Sociologist ሊያስፈልግ ይችላል፣ chemist ሊያስፈልግ ይችላል፣ technologist ሊያስፈልግ ይችላል። ስለዚህ ምንድን ነው እያደረግን ያለ ነው? Okay፣ ይሄ የሰነዱ ይዘት እየወረደ ያለው ይሄ ሰነድ የሚገመግም አካል አቅም ስለሌለው ነው። ይሄ ሰነድ የሚገመግም አካል የራሱ መጀመሪያ አቅም ካስተካከለ ይህን ሰርተው የሚመጡ ሰው አካላት እንዲያስተካክሉ የሚል
ከሌሎቹ ዘርፎች በተለየ መልኩ በሁለተኛ ደረጃ የተቀመጠው እሱ ነው። ሕግ የሚያስከብር አካል በዚህ መልኩ የሚጭበረበር ከሆነና ለእንደዚህ አይነት ነገር ተጋላጭ ከሆነ ተቋሙ እንደ ተቋም የሚሰራቸውን ስራ በትክክል ይሰራል ተብሎ ይታሰባል ወይ?
ይሄ ትክክል አይደለም። ማለት ሰው ነው የምታሰማራው። ሀገራችን በጣም ሰፊ ሀገር ናት። በየወረዳው በየምኑ በእነሱን ተክቶ መማል ይሄ አይቻልም። ቀርበዋል፣ ጥናቱም አለ። አንዳንዴ አላስፈላጊ ምልልስም ይካሄዳል። ምናልባት ስለዚህ ችግሩ ያለው እዚህ ጋር ይህን ጥናት ይህንን እኔ personally ይሄ ብዙ አላምንበትም። ማመልከት ይችላል፣ ህጉ ይፈቅዳል የሚል አባባል ሊሆን ይችላል። ግን ለዛ ተጠቃሁ የሚለው ሰው እንዲያው በግልጽም ብሎ ማመልከት ሳይሆን በግልጽ ለእናንተ የሚሆን ለማንኛውም አካል ለራሱ safe በሚያደርገው ቢያደርግ ያ ነው ጉድለቱ ያለው። እኔ ሚኒስትሩ አንድ ጊዜ እንደዚህ ተናገረ፣ ሰው እንደዚህ ተጠይቄ ያለሁ ብሎ ሲናገር ማን የጠየቀ ሲባል ሞቼ እገኛለሁ አለ። ስለዚህ ያው በህግ አንጻር ደግሞ አንዱ ሰውም ስሙም ሊጠፋ ስለሚችል ሊያጠፋም ስለሚችል ነውና ይሄ ይካሄዳል። ቅድም ያልኩት ምላሽ ግን ይሰጠዋል። ይሄ በተለይ የክልል በዞን ደረጃ ያለን ሰዎች በፌዴራል እንደተጠበቀ ሆነ ግን ይህንን ችግር አለ። ከዚህ በፊት ለምሳሌ ወደ ቢሾፍቱ አካባቢ እንደዚህ አይነት ችግር ገጥሞን እንደገና ነው ከክልሉ ጋር ሆነን የሰራ ነው። በቃ ተቸገርኩ፣ አላስፈላጊ ተቆጣጣሪዎች ነጋ ጠባ እኔ ጋ ይመጣሉ ሲባል ወዲያው ከክልሉ ጋር ሆነን ሄደን አጣራን። ያንን መፍትሄ ሀሳብ ተቀምጠዋል። ስለዚህ ሰው ለሪፖርት ለጥናት የሚያጠና ሰው የሚሰጠው መረጃና በዋና በሚመለከተው ሰው ሲሰጥ ያለው መረጃ ልዩነት አለና እንዳልኩ ብዙ ሰው ይሳተፋል። ቁም ነገሩ ግን በአቋም ደረጃ ይህንን የማስተካከል እንትን አለን፣ ፍላጎት አለን ነው የኔ እንትን። ዝም ብሎ ሪፖርት
እናንተስ የደረሳችሁባቸው ጥናቶች የሉም ወይ? ከዚህ ጋር ተመሳሳይ የሆኑ ከሙስና ጋር ከብልሹ አሰራር ጋር ተቋሙ በራሱ ጥናት አድርጎ የደረሰበትና የወሰዳቸው እርምጃዎች የሉም?
በዚህ የኛ ምናልባት የስነ ምግባር እንትን ጥናት አካሂደዋል የሚል የለኝም። ጥናት አላካሄድንም እኔ እስከማውቀው ድረስ በዋናው ኮሚሽኑ ያካሄደው ጥናት ነው ያለን። ኮሚሽኑ በጣም comprehensive ጥናት አጥንተዋል። የአመራሩ ባለበት ሁሉም ባለበት ቀርቧል። ያንን ዘገባ ይዘን ወደኛ internalize ወደ ውስጥ ነው የወሰድነው እንጂ ራሳችን አስችለን ይህን የሰራነው ስራ የለም።
ቀደም ሲል እንደገለጹልኝ በተለይም በቅርብ ዓመታት እርምጃ የመውሰድ መጠናችሁ እየጨመረ እንደሆነና እያስተካከላችሁ እንደሆነ ችግሮችን ገልጸውልኛል። ጥናቱ ደግሞ የሚለው በተቃራኒ ነው። ጥናቱ 41
የመቼ ጥናቱ ዓመተ ምህረትን ላይ
2009 ላይ የቀረበ ነው። ባለፈው ዓመት
የቀረበው ነው። ጥናቱ ግን የተካሄደው ቀደም ብሎ ስለሆነ አዎ ቀደም ብሎ።
የተካሄደባቸው ዓመታት ወደኋላም ተመልሶ ነው።
አዎ
ለምሳሌ ጥናቱ ያለፉትን 5 ዓመታት trend ነው የወሰደው።
አዎ አዎ
ያለፉትን ማለት ከ2009 በፊት የነበሩትን ዓመታት ወስዶ የ5 ዓመታትን እየጨመረ መምጣቱን 41% የሚሆኑ የጥናቱ ተሳታፊዎች የገለጹበት ነው።
አዎ።
ስለዚህ እርስዎ ካሉት ጋር አይቃረንም ወይ?
እኔ ካልኩት አይቃረንም። ምን ያልኩት መጀመሪያ እስከ 2006 መጀመሪያ አካባቢ እፎይታ ጊዜ ነበራቸው ፋብሪካዎቹ። እፎይታ ጊዜ ነበራቸው ማለት legal ህጋዊ ተቀባይነትም ነበራቸው።
እያስተካከልን ነው፣ እየሰራን ነው የሚል ስራ ስለነበራቸው በዛ ነው። ያ እፎይታ ጊዜ ሲጠናቀቅ ግን ወደ ተግባር የተሻገር ነው። ሆኖም ግን እዛም ሆኖ 2006 2007 ወዲያው የመረረ ካልሆነ በስተቀር ወደ እርምጃ አልሄድንም። አሁን ነው ይሄን ያለ ነው። አሁን ለምን ሄዳችሁ ቢባል አንደኛ ችግሩ እየበረታ ሄደ። ሁለተኛው ከሁሉም ደግሞ አስፈላጊ የሆነው ነገር የማህበረሰቡ ግንዛቤ በጣም ጨምረዋል።
የማህበረሰብ ተሳትፎም ላይ በተመሳሳይ ነው ጥናቱ የሚለው።
ማህበረሰብ አሁን
61% የሚሆነው ማህበረሰብ ክፍል ስራችሁን ሳታሳውቁና ሳታሳትፉ እንደምትሰሩ ነው የሚገልጸው። እነኚህ ተቋማት
እሱ ነው እያልኩ ያለሁት። አሁን ነው የማህበረሰቡ እየመጣልን ያለው።
ማህበረሰቡ እንዲሳተፍ ምን የዘረጋችሁት መዋቅር አለ?
በቃ በዚህ የብክለት የአካባቢ የሚል ጽንሰ ሀሳብ በደንብ እንትን ብሎታል። አሁን አንደኛ አንዳንድ ነገሮች ችግሮች በተጨባጭ ያያቸዋል። ሁለተኛ ደግሞ በደንብ አሁን ይሄ የአካባቢ ችግሮች በደንብ አይን እያፈጠጠ ነው የመጣው።
አሁን ችግሮች ሲታዩም እኮ ፈጥናችሁ ለምንድን ነው እርምጃ የማትወስዱት ነው?
የማህበረሰብ ጥያቄ ምላሽ ሳንሰጥ አናልፍም፣ በምንም ተአምር አናልፍም። ይሄ እንትን አናደርግም። ግን
እኛ ባገኘናቸው እዚሁም በጥናቶች ላይ እንደሚታየው ግን ችግር እንኳ ከደረሰ በኋላ የካሳ ክፍያ በሰዓቱ እንደማይፈጸምላቸው፣ ይህንን የሚያግዛቸው አካል እንደሌለ ነው እየመጡ ቅሬታ የሚያቀርቡት።
አዎ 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 እሱ ላይ ጥንቃቄ ያስፈልጋል። ጥንቃቄ የሚያስፈልገው ካሳ ክፍያ ብዙ ሳይንሳዊ ስራዎች ይፈልጋል። ብዙ ገለልተኛ የሆነ ታዋቂ ሰዎች በአካዳሚ የታወቁ ሰዎች ይሄ በሽታ ከዚህ የመነጨ ነው የሚል እንትን ያስፈልጋል።
በአንድ ወንዝ ዳርቻ የሚኖሩ በቁጥር በርከት ያሉ ሰዎች ተመሳሳይ አይነት ጉዳት ደርሶባቸው ሲታይ ይህን ለማጣራት ያን ያህል ከባድ ነው ወይ?
አዎ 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 ለችግሩ መድረሱን ማጣራት ይቻላል። ከካሳ ከገንዘብ መተመን ግን የአቅም ክፍተት አለው።
ችግሩ ከደረሰባቸው እኮ ካሳው መክፈል ያለበት ማን ነው ሲጀምር?
አዎ ያ ግን ያ ካሳ ሲከፈልም አንዱ መጀመሪያ መቀመጥ አለበት። መሀሪ በዚህ ምክንያት ይሄ ውሃ ጠጥቶ ይሄ ነው ጉዳት ደርሶበታል ከተባለ ይህንን በገንዘብ ተተምኖ በምን ይሰጠው ማለት ያንን ያስፈልጋል። ሌላው ደግሞ ሌላ ይዞ እንዳይመጣ ነው፣ አላስፈላጊ ይዞ እንዳይመጣ። ስለዚህ ያንን ግን ይሄ በአሁን ያለ ነው።
እኮ እሱን ስርዓት መዘርጋት የማን ኃላፊነት ነው?
አሁን ያለው አካሄድ ለበከሉት አሁን ለበከሉት ብቻ ሳይሆን ወደ ኋላም ተኪዶ እሱን ተካሂደው ካሳ መከፈል አለበት የሚል እስካሁን በዚህ የሰራ ነው ያለን።
ምን ሰርታችኋል ለዚህ የሚያስችል መንገድ? ስለዚህ ወደፊትስ ምንድን ነው የታሰበው ከዚህ ጋር ተያይዞ?
በካሳ አሁን ያለነው ካለው ማለት ይህንን በደንብ በገለልተኛ አካል ተካሂደው ይሄ ጉዳት ደርሰዋል፣ ለዚህ ጉዳት ይህን ተመጣጣኝ የሚል ካለ እሱን የማስፈጸም ስራ እንሰራለን የሚል ሀሳብ ነው ያለኝ።
በርከት ያሉ ጥያቄዎችን ከአካባቢ ጋር እያይዘን ያነሳናቸውና እነዚህን ችግሮች ለመፍታት የእርስዎ መስሪያ ቤትም ይሁን ተቋሙ እንደ አጠቃላይ ምን እቅዶችን ይዛችኋል?
በቆዳና ጨርቃጨርቅ የመጀመሪያ እቅዳችን ናቸው። እነዚህ ህግ አስከብረው የሚለቁት ልቀት ህግ በተቀመጠው መሰረት መሄድ አለባቸው ነው። ባለሀብቱም ይሄ በደንብ ተቆጣጣሪ ይመጣል የሚል ሀሳብ መውጣት አለበት። በአመት ሁለቴ ሶስት መጡ የሚል አለም። እኛ አሁን የምንፈልገው በአመት ሶስቴ አራቴ የራሳቸው የውስጥ ኦዲት አካሂደው ሪፖርትን ይሰጡንና የዛ ሪፖርት አይተን ያንን ግብረ መልስ ለመከታተል ነው።
እሱ እንዳለ ሆኖ ግን እናንተም የምትሄዱበት መደበኛ ጊዜውን ጠብቆ ክትትል ማድረግ የለባቸውም ወይ?
Okay እናካሂዳለን። ይሄ ለምሳሌ አሁን ዘንድሮ ወደ 20 ቆዳ ላይ ሰርተናል። እንደዚህ ወደ 30 የሚሆኑ አበባዎች ላይ ሰርተናል። በአካባቢ ተጽዕኖ ግምገማ በሰሩ ስራ መሰረት ክትትል አካሂደናል። ይሄ መደበኛ ስራችን ነው። መደበኛ ስራችን ነው። ግን ይሄ መደበኛ ስራ 20 30 የትም ሊያደርስ አይችልም። 20 30 አጋዥ ነው። ቁጥጥር ስናካሄድ ደግሞ ሁሉንም ማዳረስ ሳይሆን ቁጥሩ ለማሟላት ሳይሆን የባሰባቸውን እያየን እሱን ህጉ እንዲያከብሩ በህግ አካላት ላይ የማቅረብ ስራ ነው የምንሰራው። ይሄ ነው እቅዳችን።
አቶ መሀሪ ወንድማገኝ የአካባቢ ሕግ ተከባሪነት ዳይሬክተር ጀነራል በአካባቢ ደንና አየር ንብረት ለውጥ ሚኒስቴር እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ በጣም አመሰግናለሁ።
እኔም እዚህ ድረስ ጋብዛችሁኝ ሀሳቤን ገልጽ ስላደረጋችሁኝ በጣም በጣም አመሰግናለሁ። እግዜር ይስጥልኝ።
ክቡራን የፕሮግራማችን ተከታታዮች፣ የዛሬው ብርቱወግ ፕሮግራማችን በአካባቢ እና በተፈጥሮ ሀብት ጥበቃና አጠቃቀም ላይ አድርገን ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ በያላችሁበት።